በጣም ደስ ብሎኛል።
እንኳን ደስ ያለሽ ብለናል። እኛም ማን ነው መጀመሪያ የነገረሽ?
ከትምህርት ቤት ነው ያወቅኩት።
ምን አሉሽ ደውለው?
ከፍተኛ ውጤት ያስመዘገብኩት እኔ እንደሆንኩኝ አወቅኩኝ። ውጤቱ ተላከልኝ ከትምህርት ቤት። የማስተላልፈው መልእክት ትልቅ የሆነ ዓላማ ኖሯቸው ከተነሱ ምንም ያህል ከባድ ቢሆን ለማሳካት ይቻላል፣ ከተጣረ ይቻላል። ለዛ እንዲጥሩ፣ እንዲሞክሩ፣ የተቻላቸው እንዲያደርጉ ነው።
ቀጣይ ምንድን ነው ህልምሽ? ትልቅ የቤት ስራም ነው የሚጠብቅሽ ከአንቺና በምን ዘርፉ ተሰማርተሽ ሀገርሽን ለመርዳት ታስቢያለሽ?
እኔ መሰማራት የምፈልገው በ like pharmacologist ብሆን ደስ ይለኛል። ወደዛም ነው ዝንባሌ ያለኝ። Drug development ላይ መስራት ምናምን ስለምፈልግ።
ሰዓት አጠቃቀምሽ እንዴት ነው? ሌሎችም
የሰዓት አጠቃቀም ሁልጊዜ ነው ማጠናው። ማጠናባቸው የተወሰኑ ጊዜዎች ቢኖሩም በጣም ከፈተና ከጨረስኩ በኋላ ምናምን ባላጠናም ብዙ ሁልጊዜ በሚባል ደረጃ አነባለሁ እና እንደዛ ነው ማነበው፣ ጊዜውን በአግባቡ በመጠቀም ማለት ነው።
አዎ። እንደው እንግዲህ ለሌሎችስ የምታስተላልፊው መልእክት በተለይ ለሴቶች?
ማስተላልፈው መልእክት ይሄ ውጤት ወይም እኛን ሙሉ ለሙሉ ማንነታችንን የሚገልጸን አይደለም። ስለዚህ ቢሳካልንም ባይሳካልንም አላማ ይዘን ከተነሳን ማሳካት እንችላለን። በዚህ መንገድ ላይሆን ይችላል፣ በሌላ መንገድ ቢሳካላቸውም ባይሳካላቸውም ተስፋ እንዳይቆርጡ ተማሪዎች እና በቃ ወደፊት ለሚመጣው ነገር ዝግጁ ሆነው አሁንም ሳያቋርጡ መትጋት፣ አላማቸውን ብቻ አለመሳት እንጂ በውጤቱ ተስፋ አለመቁረጥ ያስፈልጋል።